ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ከሰኞ እስከ አርብ ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። ናሁ ማለዳውን እየመራው ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። የተከበራችሁ ውድ ተመልካቾቻችን በድጋሚ እንደምን አድራችኋል? ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀደምን ባልደረባችን ኢሳያስ አሸናፊ ይነግረናል።
በአማራ ክልል በአዊ ብሔረሰብ አስተዳደር አየው ጉግሳ ወረዳና ዝግም ወረዳ በህዝቡ ውስጥ የተለያዩ አጀንዳዎችን በተሳሳተ ትርክትና ፕሮፓጋንዳ በመንዛት በተፈጠረው ግጭት ከ93 ሺህ በላይ የማህበረሰብ ክፍሎች ከቤት ንብረታቸው ተፈናቅለው እንደነበር ተገለጸ። ከመከላከያ ሰራዊት የተገኘው መረጃ እንደሚያስረዳው በሰሜን ጎጃምና በአዊ ብሔረሰብ አስተዳደር ኮማንድ ፖስት የተሰማራው ኮር ከአዊ ዞን አመራሮችና የጸጥታ አካላት አመራሮች ጋር ውይይት ተደርጓል። በውይይቱም የአዊ ዞን ዋና አስተዳዳሪ አቶ ቴዎድሮስ እንዳለው እንደገለጹት በክልሉ ብሎም በዞኑ በታጣቂው ቡድን የጥፋት አጀንዳዎች ምክንያት በርካታ ሀብትና ንብረት ወድመዋል ሲሉ ገልጸዋል። መከላከያ ሰራዊቱ ለህግ ማስከበር ወደ ክልሉ ከገባበት ጊዜ ጀምሮ የሰላምና ጸጥታ ሂደቱ ከጊዜ ወደ ጊዜ እየተሻሻለ በመምጣቱ ለውጦችን ማምጣት ተችሏል የተባለ ሲሆን የጸጥታ ኃይሉን በማደራጀት ራሱን ችሎ የአካባቢውን ሰላም በዘላቂነት ማረጋገጥ የሚያስችል አቅም ተፈጥሯልም ተብሏል። የጸጥታ ኃይሉ የተስተካከለ ቅርጽ እንዲኖረው አድርጎ በማደራጀት ከመከላከያ ሰራዊት ጋር ተቀናጅቶ ግዳጁን እየፈጸመ ይገኛልም ብለዋል። በርካታ የህዝብ ንብረትና የመንግስት መሰረተ ልማት መውደሙ የተገለጸ ሲሆን በአሁኑ ወቅት 56 ሺህ ተፈናቃዮችን ወደ ቤት ንብረታቸው የመመለስ ስራ በትኩረት ተሰርቷልም ተብሏል። የፌዴራል መንግስት የክልል ልዩ ኃይሎችን ህልውና አብቅቶ ወደ ተለያዩ የጸጥታና የመከላከያ መዋቅሮች እንዲካተቱ መወሰኑን ተከትሎ የአማራ ክልል ልዩ ኃይልን መፍረስ በመቃወም የተቀሰቀሰው ተቃውሞና ግጭት ባለፉት ወራት ክልሉን ቀውስ ውስጥ ከቶታል። ለዚህም የኢትዮጵያ ሰብአዊ መብቶች ኮሚሽን ከቀናት በፊት ባወጣው መግለጫ በአማራና ኦሮሚያ ክልሎች ግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም እንዲያደርጉና የሰብአዊ መብቶች እንዲሁም የሰብአዊነት ህጎችን እንዳይጥሱ ጥሪ ማቅረቡ ይታወሳል። በአዲስ አበባ ከ210 በላይ ቦታዎች ለጎርፍ አደጋ ተጋላጭ ሆነው መለየታቸው ተገለጸ። የአዲስ አበባ ከተማ አስተዳደር አደጋና ስጋት ስራ አመራር ኮሚሽን በመዲናዋ የአደጋ ስጋት ተጋላጭነት ዙሪያ ከባለድርሻ አካላት ጋር ውይይት አካሂደዋል። የኮሚሽኑ ኮሚሽነር አቶ ፍቅሬ ግዛው በወቅቱ እንደተናገሩት በተፈጥሮና በሰው ሰራሽ ምክንያት የሚፈጠሩ አደጋዎችን ለመከላከል ሰፊ ስራ እየተሰራ መሆኑን አስረድተዋል። መጪው ጊዜ የክረምት ወር ከመሆኑ ጋር ተያይዞ ሊያጋጥሙ የሚችሉ አደጋን ለመከላከል ከተቋማት ጋር በትብብር እየተሰራ መሆኑን ጠቁመዋል። የአደጋ ስጋት ስራ አመራር ኮሚሽን ግንዛቤ ስርጭት ቡድን መሪ አቶ መኩሪያው ግዛው በበኩላቸው በ2016 ዓመት በተደረገ ጥናት በመዲናዋ የ218 ቦታዎች ለጎርፍ አደጋ ተጋላጭ መሆናቸውን ገልጸው ሊያጋጥም የሚችለውን አደጋ ለመቅረፍ በትኩረት እየተሰራ እንደሆነ ገልጸዋል። እንደ አቶ መኩሪያው ገለጻ ከ36,000 በላይ የህብረተሰብ ክፍሎች ለጎርፍ አደጋ ተጋላጭ ናቸው። ኮሚሽኑ አደጋውን ለመከላከል በሚሰራው ስራ ንቁ ተሳታፊ መሆን ይገባቸዋልም ብለዋል። የከተማዋ የመልክዓ ምድር አቀማመጥና የዜጎች አሰፋፈር ለሚያጋጥሙ የጎርፍ አደጋዎች ምክንያት መሆኑን በጥናት መረጋገጡን ጠቁመዋል። በከተማዋ የተጀመረው የኮሪደር ልማት ስራ ሲጠናቀቅም ሊያጋጥም የሚችለውን የጎርፍ አደጋ ለመከላከል እንደሚያግዝም በመድረኩ ተገልጿል። ስድስተኛው ሀገር አቀፍ የቤጂንግ ትግበራ ሪፖርት ይፋ ተደረገ። የሴቶችና ማህበራዊ ጉዳይ ሚኒስቴር ስድስተኛውን ሀገር አቀፍ የቤጂንግ ትግበራ ሪፖርት በዛሬው ዕለት ይፋ አድርጓል። የሴቶችና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬ በወቅቱ እንደገለጹት ኢትዮጵያ የሴቶች መብትን ለማረጋገጥ ዓለም አቀፍ ሕጎች፣ መመሪያዎችንና ተሞክሮችን ተግባራዊ ስታደርግ ቆይታለች። ከእነዚህም ውስጥ የቤጂንግ ትግበራና የድርጊት መርሃ ግብር ሪፖርት አንዱ መሆኑ ተጠቅሷል። የቤጂንግ ትግበራ ሪፖርት ከ1995 ዓመተ ምህረት ጀምሮ በኢትዮጵያ ተግባራዊ መደረጉን የገለጹት ሚኒስትሯ ዘንድሮም የተመሰረተበት 30ኛ ዓመቱን ምክንያት በማድረግ ስድስተኛው ሀገር አቀፍ ሪፖርት ይፋ ተደርጓል ብለዋል። ይፋ በሆነው ሪፖርት ባለፉት 5 ዓመታት በኢትዮጵያ የሴቶችን ኢኮኖሚ ለማሳደግ፣ የስርዓተ ጾታ ልዩነትን በማጥበብ፣ የሴቶችን ተሳትፎ በመጨመር፣ የሴቶችን ጾታዊ ጥቃት በመቀነስ እንዲሁም ወደ አመራር የሚመጡ የሴቶችን ቁጥር በመጨመር ለውጥ መምጣቱን አመልክተዋል።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን። ባልደረባችን ኢሳያስ አሸናፊ ይነግረናል።
ዚምባብዌና ሩዋንዳ በሁለተኛ ዙር የትብብር ቋሚ ኮሚቴ የአጋማሽ ዘመን ግምገማ ስብሰባ ላይ 30 የመግባቢያ ስምምነቶችን መፈራረማቸውን አስታውቀዋል። የመግባቢያ ስምምነቶቹ የጸጥታ፣ የኢሚግሬሽን፣ የግብርና፣ የንግድና የኢንቨስትመንት ትብብር እንዲሁም የትምህርት ልውውጥና የባለሙያዎች ልውውጥን ጨምሮ ሌሎች የተለያዩ ዘርፎችን የተካተቱበት መሆኑ ተገልጿል። በፊርማው ስነ ስርዓት ላይ የተገኙት የሁለቱ ሀገራት ባለስልጣናት በተለይ የትምህርትና የባለሙያዎችን ልውውጥ እንዲሁም የንግድና ኢንቨስትመንት ትስስርን ስምምነት ለሁለቱም ሀገራት ዋና ተነሳሽነት ነው ብለዋል። በትምህርት ሴክተሩ ከዚምባብዌ የመጡ ከ150 በላይ የትምህርት ባለሙያዎች በሩዋንዳ ቆይተዋል ነው የተባለው። በዚምባብዌ የሩዋንዳ ሪፐብሊክ አምባሳደር የሆኑት ጄምስ ሙሶኒ የመግባቢያ ሰነዶቹን ተግባራዊ መደረግ በትብብርና በሁለትዮሽ ትብብር በተለያዩ ዘርፎች ስኬት እንደሚያስገኝ ገልጸዋል። እንዲሁም ስምምነቶችን መፈረም በቂ እንዳልሆነና ወደ ተጨባጭ ውጤቶች መቀየር እንደሚገባ አመልክተዋል። ሆኖም የመግባቢያ ሰነዶችን መተግበር የራሱ ፈተናዎች እንዳሉት ገልጸው ነገር ግን ሁለቱ ሀገራት በጋራ ለመስራት ቁርጠኛ መሆናቸውን አረጋግጠዋል። አክለውም ይህንን ለማድረግ ሁለቱ ሀገራት ለቋሚ ተጠያቂነት ቁርጠኝነትና ለጋራ ዓላማቸው መቆም አለባቸው ሲሉ አክለዋል። ዘገባው የኦል አፍሪካ ነው። ሰሜን ኮሪያ በርካታ ሚሳኤሎችን ወደ ደቡብ ኮሪያ ድንበር መተኮሷ ተሰማም። ሀገሪቱ ከዚህ ቀደም ከ6 በላይ ባሊስቲክ ሚሳኤሎችን ወደ ደቡብ ኮሪያ ለሙከራ መተኮሷ የሚታወስ ቢሆንም በትላንትናው ዕለት ደግሞ የአጭር ርቀት ተምዘግዛጊ ባሊስቲክ ሚሳኤል በድጋሚ ማስወንጨፏ ታውቋል። ሁለቱ ኮሪያዎች ከቅርብ ዓመታት ወዲህ በቀጥታ ወደ ግጭት ባይገቡም በሚዲያ ዘመቻ፣ በሳይበር ጥቃትና በተለያዩ ጸብ አጫሪ ቃላትን ሲወረውሩ ቆይተዋል። ፒዮንግያንግ የትላንትናውን ባሊስቲክ ሚሳኤል ያስወነጨፈችው ሴኡል ከቤጂንግና ቶኪዮ ጋር የሶስትዮሽ ነጻ የንግድ ቀጠና ለመፍጠር እያደረጉት ያለውን ዲፕሎማሲያዊ ግንኙነት ለማስተጓጎል ያለመ ነው ተብሏል። በዚህም የተነሳ የደቡብ ኮሪያ ጦር መነሻቸው ሰሜን ኮሪያ ያደረጉ በርካታ ባሊስቲክ ሚሳኤሎች በሴኡል ዓለም አቀፍ አውሮፕላን ማረፊያ አቅራቢያ ጥቃት ፈጽመዋል ሲል ክስ አቅርበዋል። ስለደረሰው ጉዳት ግን ዝርዝር መረጃ ከመስጠትም ተቆጥበዋል። በሌላ በኩል ክስ የቀረበበት የሰሜን ኮሪያ ጦር በበኩሉ ክሱን እስካሁን አላስተባበለም። ዘገባው የብሉምበርግ ነው። የቻይናው ፕሬዝዳንት ሺ ጂንፒንግ በእስራኤልና በሐማስ መካከል የተኩስ አቁም ስምምነት እንዲደረግ ጥሪ አቀረቡ። ሁለቱ ተፋላሚ ኃይሎች የተኩስ አቁም ስምምነት በማድረግ ችግራቸውን በሰለጠነ ዲፕሎማሲያዊ መንገድ መፍታት አለባቸው ሲሉ ፕሬዝዳንቱ አሳስበዋል። ፕሬዝዳንቱ አክሎም እስራኤልም ሆነች ሐማስ ቅድሚያ ለንጹሐን ዜጎች ማሰብ፣ የተኩስ አቁም ስምምነት በማድረግ ችግራቸውን በሰለጠነ መንገድ መፍታት አለባቸው ሲሉ ገልጸዋል። በተለይ በረሃብና በአሰቃቂ ጦርነት ውስጥ የሚገኙ ፍልስጤማውያንን መጠበቅ ያስፈልጋል ሲሉ አጽንኦት ሰጥተዋል። በትላንትናው ዕለት በቤጂንግ በተካሄደው የቻይና አረብ ሀገራት የትብብር መድረክ ላይ ለአረብ መሪዎች ንግግር ሲያደርጉ ዢ እስራኤል በጋዛ ላይ የምታደርገውን ጦርነት ለዘለቄታው መቀጠል የለበትም፣ ይልቁንስ መፍትሄው ፍትሐዊ በሆነ መንገድ ችግሮችን መፍታት ነው ሲሉ ተናግረዋል። ሺ ይህንን መግለጫ የሰጡት ከቅርብ ቀን በኋላ እስራኤል መጠነ ሰፊ የአየርና መሬት ላይ ጥቃት በመክፈት በፍልስጤም አብዛኞቹ ግዛቶች ላይ ወታደራዊ ጥቃቱን ማጠናከሩን ተከትሎ ነው ተብሏል።
ይሁን እንጂ ከዚህ ቀደም የተባበሩት መንግስታትን ጨምሮ የተለያዩ የዓለም ሀገራት ሁለቱ ኃይሎች የተኩስ አቁም እንዲያደርጉ በተደጋጋሚ ጥሪ አቅርበው ተፈጻሚ ሳይሆን ቀርቷል። ምክንያቱም ደግሞ ሐማስ እስራኤል በኃይል የተቆጣጠረቻቸውን ግዛቶች ለቃ መውጣት አለባት የሚል ጥያቄ ሲያቀርቡ፣ እስራኤል በበኩሏ ሐማስ በፍልስጤም ምንም አይነት ስልጣን እንደማይኖረው በመግለጽ እስካላጠፋው ድረስ የሚሰነዝረውን ወታደራዊ ጥቃት አላቆምም በሚል ቀጥላበታለች። በእስራኤልና በሐማስ መካከል ግጭቱ ከተቀሰቀሰ ድፍን 8 ወራትን ያስቆጠረ ሲሆን ከ36,000 በላይ ፍልስጤማውያን ሕይወት ቀጥፏል። በሚሊዮን የሚቆጠሩ ፍልስጤማውያን የሚበሉትንም ሆነ የሚጠጡትን አጥተው በረሃብ አፋፍ ላይ መሆናቸው ሲገለጽ፣ በተዘዋዋሪ ደግሞ 1400 የሚደርሱ እስራኤላውያን ተገድለዋል። ከ232 በላይ የሚሆኑ እስራኤላውያን በሐማስ ታግተው ይገኛሉ ሲል የዘገበው አልጀዚራ ነው።
የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬ ውሎን ተከታትለን እንመለስ። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ አርብ ግንቦት 23 ቀን 2016 ዓ.ም ናሁ ማለዳችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ሰናይ ቀን።